በኦሮሞ ባህል በአደባባይ በድምቀት የሚከበረው የኢሬቻ በዓል ታሪካዊ ዳራውና ትርክቱን በጠበቀ መልኩ ለዓመታት እየተከበረ ከትውልድ ወደ ትውልድ ሲተላለፍ ቆይቷል። ኢሬቻ የአብሮነት እሴት፣ የእርቅ፣ የምስጋና፣ የምርቃትና የሰላም መሆኑን ከጣቢያችን ጋር ቆይታ ያደረጉ ሀደ ሲንቄና አባገዳዎች ነግረውናል።
ውሃ ይሞላል፣ ዘመድ አይገናኝም፣ ሁሉ ነገር ይከብዳል። ከጨለማ ወደ ብርሃን አወጣህን፣ ከዛ ጨለማ ያወጣህን ጸጋ ካይጓደል፣ ደምን ወደ ልጅ የምትለውጥ፣ ከልጅ ወደ ትልቅ የሚለውጥ አምላክ፣ ውሃን ደግሞ ሞልቶ የሚያሳይ አምላክ፣ ጤናን የሚሰጥ አምላክ፣ ሁሉን ነገር የሚያመቻቸው ሁሉን አምላክ ነው። አምላክን ለማመስገን ነው። Yaa Waaq galata kee፣ ፈጣሪ ክብር ይስፋ ለማለት ነው። እሬቻ ማለት ያን ጊዜ ታርቆ ልጁ ትልቁ ትንሹ ታርቆ እጁን ንጹህ አርጎ ሆዱን ንጹህ አርጎ ልብሱን ንጹህ አርጎ ወደ አምላክ ሂዶ የሚያመሰግንበት ማለት ነው።
ይህንን ሁሉ ለፈጠርክ ምስጋና እናደርሳለን በማለት ነው። ቦታ መርጠው ሌላ እርኩሰት የማይካሄድበት ቦታ መርጠው ሄደው ድንበር የተጋፉ ባልና ሚስት ይሁን ማንም ይሁን የሚታረቅበት፣ ሰላም የሚልበት፣ ሰላም የሚዘምርበት፣ ለሀገራችን አገራችንን ጠብቅልን፣ ዝናቡን ዝናብ ሰላም አድርግልን፣ ከብቶቹ ይርቡ፣ እግዚአብሔር ወንጀል የሚሰሩትን ክፉ የሚሰሩትን ይቅር በላቸው ብለን እንጸልያለን። ለሕዝባችን እንጸልያለን።
የኦሮሞ ማህበረሰብ በነቂስ በሆራ ፊንፊኔና በሆራ አርሰዴ የሚያከብረው የኢሬቻ በዓል በተደጋጋሚ በተሳሳተ መረጃ ትውፊቱ ሲጣረስና በቀሪዎቹ የሀገሪቱ ሕዝቦች እንደ ባዕድ አምልኮ ይታይ ነበር የሚሉት ሀደ ሲንቄና አባ ገዳዎች በዓሉ ለፈጣሪ ምስጋና የሚቀርብበት እንጂ ሌላ ተልዕኮ እንደሌለው ያስገነዝባሉ።
ወደ እሬቻ ሲመጣ ሁሉም ከቤቱም ከውጭም ከልጆቹም ሁሉ ሆዱን ሰፋ አድርጎ ይቅር ተባብሎ በፍቅር ነው ተያይዞ የሚወጣ ማለት ነው። አምላክን ጸጋ ለመንገር እንጂ ለማመስገን እንጂ አምልኮ አይደለም።
የኢሬቻ በዓል ወደሚከበርበት ስፍራ በሚደረገው ጉዞ ሀደ ሲንቄዎች ከሁሉም የበዓሉ ታዳሚዎች ቀድመው ጉዞውን ይመራሉ። ይህም በገዳና በዲሞክራሲ ስርዓት ለሴቶች የሚሰጠውን ቦታ የሚገልጽ ነው ይላሉ።
ጥበቃም ጭምር ነው። ጥበቃም ጭምር ነው። ስለዚህ እንደገና በሌላ ሁለተኛ ደረጃ ደግሞ እህቶቻችን እናቶቻችን የተከበሩ ናቸው፣ ቅድሚያ ይሰጣቸዋል። በዲሞክራሲም ቅድሚያ ለሴቶች ምርጥ ምርጡን ለሕፃናት ነው የሚለው። ስለዚህ ሴቶች በየመድኩ መከበር አለባቸው።
ስንቄዎች ከፊት ነው የሚሄዱት። ሀደ ስንቄዎች ከፊት ይሄዳሉ። አባ ገዳዎች ደግሞ ከኋላ ነው የሚሆኑት። ሀደ ስንቄን ማንም አያልፍም። ከሀደ ስንቄ ፊት ማንም አይሄድም። ሀደ ስንቄ ናት የምትሄድ። ሀደ ስንቄዎች እየለመኑ አቦ ከረኑ በኒዮ እያሉ ነው ሀደ ስንቄዎች የሚሄዱ። አቦ ከረኑ በኒ ማለት አምላኬ በርህን ክፈትልን፣ በርህን ከፍተህ እርቅ አውርድልን፣ ሰላም አውርድልን፣ ልማታችንን የምንበላ አርገን ብሎ እየለመኑ ነው የሚሄደው።
የ2017 የኢሬቻ በዓል ሲከበር የጭጋጉ ወራቶች አልፈው ፀሐያማውን ለምለሙን ምድር ላሳየ ፈጣሪ ምስጋና ብሎም ለሀገር ሰላም፣ እድገት፣ መስማማትና ፍቅር እንዲጸና ጸሎት ሊደረግ እንደሚገባ አሳስበዋል።
ዘላለምን መዘመርና መጸለይ ያለብን ስለ አገራችን ሰላም ጉዳይ ነው። ወንድማማቾች ነን፣ እህትማማቾች ነን። በዚህም በግራም በቀኝም በየትኛውም ቦታ ያሉት አገሬ ሕዝቤ ብለው ለሕዝቡ ይዘኑ። የዚህ አይነት ልብ ይስጣቸው እግዚአብሔር። ይሄን ብለን ነው የምንጸልየው። አሁንም እንጸልያለን።
እሬቻ ማለት እዛ ላይ ጸሎት አድርገሽ አንቺ ለሀገር ለምን ትለምኛለሽ፣ ለሕዝብ ትለምኛለሽ፣ ለከብት ትለምኛለሽ፣ ድርቅ እንዳይመጣ ትለምኛለሽ፣ በሽታ እንዳይመጣ ትለምኛለሽ፣ ይሄ ጦርነት እንዳይፋፋም ትለምኛለሽ።
ዘንድሮ የኢሬቻ በዓል መስከረም 25 እና 26 2017 ዓ.ም ይከበራል።